በዛ ወቅት እንግዲህ የተፈጸመውን ዘረፋ ተው እንግዲህ።
ሲሚንቶ ደግሞ በአንጻሩ ከአዲስ አበባ ወደ አማራ ክልል እንዳይሄድ።
የደብረ ታቦር አውሮፕላን ማረፊያ የት ነው ያለው? አሁን እንግዲህ አንዳንዶቹ አስቂኝ ይመስላሉ፣ ግን
ራሳቸው ሽመልስ አብዲሳ ጉዳዩ እንዴት
ካባ ሲለብሱ ነው የምታያቸው። አያሳፍራቸውም። ይሄ አያሳፍራቸው።
የተቧደኑ ፖለቲካዊ ሽኩቻ፣ የጥቅም ሽኩቻ እየሰሩ ከማለፍ ባለፈ እየሰሩ ያሉት ነገር ምንድን ነው?
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። በዚህ ዝግጅታችን አንድ ልዩ ውይይት ይዘንላችሁ ቀርበናል። ዝግጅታችን እስከ ፍጻሜው እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር እንጋብዛችኋለን። በቀጥታ ወደ ዝግጅታችን ነው የምናልፈው። አብራችሁን ሁኑ። በለጠ እንዴት አደርክ? የዛሬው ልዩ ውይይታችን በአማራ ክልል በተለይ በመንግስት የሚፈጸሙ ፕሮጀክቶችን በተመለከተና በእቅድ የተያዙ አጠቃላይ አሁን አዳዲስ መረጃዎች እየወጡ ነውና ከዛም ጋር መነሻ አድርገን በጥቅሉ ግን ደግሞ ክልሉ ያለበት ሁኔታ ምንድን ነው የሚለውን ከኢኮኖሚ አንጻር ከፕሮጀክቶች አንጻር እናነሳለን። መነሻ የሚሆን በአንተ በኩል ያሉትን አንሳልና እኔም ያስኳቸዋሉ።
ጥሩ በላይ ለመነሻ ያክል እንደው ወቅታዊነቱን በጠበቀ መልኩ ዛሬ የአማራ ክልል ከፍተኛ የክልሉ አስተዳዳሪዎች እየተዘዋወሩ አንዳንድ ፕሮጀክቶችን እየመረቁ ነው። ትላንት ደብረ ታቦር ነበሩ፣ ዛሬ ደግሞ ወልዲያ ናቸው። ትላንት ደብረ ታቦር ነበሩ። በተለይ ደብረ ታቦር ከተማ ውስጥ የተሰራ ኮብልስቶን መርቀናል ብለዋል። ከዛ በፊትም ወደ ጎንደር ሄደው ነበረ። በላይ እንግዲህ ምናልባት ለዚህ ለወቅታዊ እንቅስቃሴያቸው እንደ መነሻ ሊወሰድ የሚችለው ጎንደር ከተማ አሁን ያጋጠመው የውሃ እጥረት ነው። ከተማው ይህንን አስመልክቶ ወደ አካባቢው ተንቀሳቅሰዋል። ከፌዴራልም ጭምር ያሉበት ቡድን ነው የተንቀሳቀሰው። በእንቅስቃሴው ግን ምን እየሰራ ነው፣ ምኖቹን ነው እያያቸው ያለው የሚለው ስናይ በላይ አስቂ ነገር ነው የምናገኘው። በተለይ ወደ ጎንደር በሄዱበት ጊዜ ሁለት ቦታዎችን ጎብኝተዋል። አንዱ ርብ ግድብ እየተሰራበት ያለው እና የርብ ወንዝ ሞልቶ ባለፈው ሳምንት የሁለት ቀናት ትራንስፖርት ሁሉ ከጎንደር ወደ ባህር ዳር ያለውን ትራንስፖርት ሁሉ መንገድ ድልድዩ ላይ ወጥቶ አስተጓጉሎ ነበር እና ይህንን አስመልክቶ የርብ ወንዝ የርብ ግድብ ያለበትን ሁኔታን በዛው እግረ መንገዳቸውን ጎብኝተዋል። ከዛ ደግሞ ከፍሎ ደግሞ ጎንደር ከተማ ያጋጠመውን የውሃ ችግር ለመቅረፍ የውሃ ችግሩን ይቀርፋል የተባለ ፕሮጀክት አለ። ሙሉ 10 ዓመት ያለፈው ፕሮጀክት አለ። በላይ በየሄዱ ቁጥር ማንም የሚጎበኘው መንገድ ዳርና እሱንም ጎብኝተው የመገጭ የግድብ አለና እነዚህ ሲገድቡ እንደውም አንዳንድ ሰዎች ማህበራዊ ሚዲያው ላይ ምን እያሉ ነበረ? አካባቢው ተጨማሪ የቱሪስት መዳረሻ ቦታዎችን አገኘ የሚል ነገር ሁላ እየጨመሩበት ነበረ። ምክንያቱም የረብን እንደምታስታውሰው በላይ 17 ዓመት 15 ዓመት እያለፈው ነው ፕሮጀክቱ ከተጀመረ። አሁንም ግን አገልግሎት ከመስጠት ይልቅ ያለ አግባብ የተሰራ ፕሮጀክት ነው የሚሆነው። የሙያ ጉድለት አለበት። የጎርፍ አደጋ አስከትሎ ከአሁን በፊት በርካታ ሰዎችን ሕይወት አሳጥቷል። አሁንም ደግሞ እንደምታየው መንገድ እያስተጓጎለ ነው ያለው። ከግድቡ የሚለቀቀው ውሃ የካናልና የዲች ወይም የማፋሰሻ ችግር ገጥሞት ማለት ነው። የጎንደርን እሱን ስትመለከታለህ። ግን በአጠቃላይ እነዚህን መነሻ እናደርጋለን እንጂ ክልሉ ያለበት አጠቃላይ ማህበረሰቡን በልማት ተጠቃሚ ለማድረግ እየተሰራ ያለው ስራ ምንድን ነው ብለን ስንመለከተው ክልሉ እንኳን ይህን የሚያስብበት መደበኛ እረፍት የሚያገኝበትም ጊዜ አላገኘም። ይሄ ደግሞ በሁለት መንገድ ነው። አንድ በውስጣዊ ምክንያት ነው፣ ሌላው ደግሞ በውጫዊ ምክንያት ነው። እነዚህን ችግሮች ደግሞ ብያኔ አስቀምጦ ደግሞ ውጫዊ ችግሮቹን ለይቶ ውስጣዊ ችግሮቹን ለይቶ የተረጋጋ የፖለቲካና የአስተዳደር መፍትሄ ለመፍጠር ደግሞ የተደረገው እንቅስቃሴ ስንመለከተው ከእለት ወደ ዕለት እየባሰበት ነው የመጣው። በላይ ከእለት ወደ ዕለት እየባሰበት ነው የመጣው እና ይህንን ነው የምንመለከተው። ግን ከዚህ ጀርባ ያሉት ዋና ዋና ጉዳዮች ምንድን ናቸው? ክልሉ እረፍት አልባ እንዲሆን፣ የፕሮጀክቶች አፈጻጸም ዝቅተኛ እንዲሆን፣ የበጀትና የተቆርቋሪነት የፖለቲካ ቁርጠኝነት ችግሮቹ መነሻዎቻቸው ምንድን ናቸው የሚለውን ግን ተመልሰን በስፋት እናየዋለን።
አዎ እሱ እናየዋለን። በለጠ፣ ምናልባት እንዲያው እንደ ማምለጫም ይህንን ምክንያት ያቀርባሉ። በተግባር የሚታዩ ነገሮች አሉ። በእርግጥ ግን ደግሞ ከዚህ በፊትም የነበረውን ታሪክም አብሮ አያይዞ ማንሳት ስለሚያስፈልግ ነው። አሁን ያነሳቸው ፕሮጀክቶች አሁናዊ የሆኑ ፕሮጀክቶች ናቸው። አንዳንዶቹ ቀደም ብሎ የተጀመሩም ቢሆን።
እንግዲህ እንደ አዲስ በትናንትናው ዕለት ትናንት 24 በሐምሌ 24 ብዙ አካባቢዎች ላይ ፕሮጀክቶች ይመረቁ በሚል የፖለቲካ ውሳኔ ነው የሚመስለው። ብዙ አካባቢዎች ላይ ፕሮጀክት ምረቃ በሚል አስቂኝ የሚመስሉ አንዳንድ እንዲያው መንገድ እንመርቃለን ይላሉ። ነገር ግን መንገድ ነው ወይ ብለህ የምትጠይቀው የሚወጣው በጀት አለ፣ የሚያሸበርቁበት አለ ለምርቃት። ከዛ አንጻር እየሆነ ያለውን ነገር በመታዘብ ነው ይህንን ውይይትም ያዘጋጀ ነው እና ከዚህ በፊት የነበሩ ትልቅ ግዙፍ ፕሮጀክቶች ነበሩ። በለጠ እንደ መነሻ እኔም ካሁን ስመለከታቸው የነበሩ አንደኛው አዳሪ ትምህርት ቤትን በተመለከተ ከዚህ በፊት እንደ አንድ ትልቅ መነቃቃት ተቆጥሮ ይሰራል ተብሎ ታስቦ የነበረ ነው። ለምሳሌ በ21 2011 ከዚህ በፊት በነበረ እንግዲህ ስንት ዓመት ነው? 2011 ከ3 ዓመት በፊት አንዱ በ6 ወር ይጠናቀቃል የተባለ ባህር ዳር ላይ፣ ሌላ ጎንደር ላይ፣ ከዛ ደግሞ ደብረ ታቦርና ደብረ ማርቆስ ላይ እንዲሁም ደብረ ብርሃን የደሴው በግል ባለሀብት የተያዘ ነበረ። እሱ ተጠናቋል። በኢንጂነር ማናቸው የተመረቀ አለ። እነዚህ ግን በመንግስት ወንፈል ከሚባል ድርጅት ጋር በመተባበር ከአማራ ሕዝብ ገንዘብ ተሰብስቦ ይሰራል ተብሎ የታሰበ የነበረ ፕሮጀክት አሁን የት ነው ያለው? እንጠይቃለን። ዛሬ በአብዛኛው እንጠይቃለን ይህንን ጥያቄ። ይህ ፕሮጀክት በጣም ብዙ ተስፋ ያላቸው ተማሪዎች፣ የተለየ አረዳድ አላቸው የሚባሉ ተማሪዎችን እንዲሁም የበለጠ እንክብካቤ አድርገን ለሀገርም ለአጠቃላይ የክልሉን አካባቢም ለማንቀሳቀስ ተስፋ ያላቸውን በጣም ተስፋ ያላቸውን ነገር ግን ደግሞ ከቤተሰብ አቅም የሚጎድላቸውን ተማሪዎች ያስተምራል ተብሎ ተስፋ ተጥሎበት የነበረ ነው ይሄ አዳሪ ትምህርት ቤት እና አሁን የት ነው? ከጠቀስናቸው የትኛው ነው አገልግሎት የሰጠውና የተጠናቀቀው? እንዳልኩ የባህር ዳሩ ለምሳሌ እንደ ምሳሌ እንውሰድ። በወቅቱ ከተጠቀሰው የባህር ዳሩ በ6 ወራት ይጠናቀቃል ተብሎ ነው የታሰበው። 2011 ላይ ነው ይህ ፕሮጀክት ይፋ የተደረገው እና የጎንደሩን፣ የማርቆሱን፣ የደብረ ታቦሩን፣ የደብረ ብርሃኑን እየቀጠልን ማንሳት እንችላለን። የተፈጸመ የተመረቀ ፕሮጀክት አለ ከአዳሪ ትምህርት ቤት አንጻር ይህን እንጠይቃለን። ሌላኛው ደጀን ከተማ ላይ ምስራቅ ጎጃም ከአባይ ኢንዱስትሪያል ከቻይና የተለያዩ company ዎች ጋር ስምምነት ተፈርሞ ነበር። በ8.8 ቢሊዮን ብር ሲሚንቶ ፋብሪካ ይገነባል ተብሎ ይሄ እንግዲህ በ24 ወራት እንዲያልቅ ነበር ፕሮጀክቱ ተይዞለት የነበረው። በወቅቱ ጥር 16 2011 ነው ፕሮጀክቱ ይፋ የተደረገው። አሁን ስንት አመቱ ነው? በ24 ወራት ነው ያልቃል ተብሎ ታስቦ የነበረው። ተመልካቾቻችን ይህን ግንዛቤ ይወስዳሉ። ይህ ፕሮጀክት የት ነው አሁን ያለው? በ8.8 ቢሊዮን 1500 በላይ ሰዎች የስራ እድል ይፈጠርላቸዋል ተብሎ በክቡር አቶ ደመቀ መኮንን፣ በአቶ መላኩ አለበልና በአቶ ገዱ አንዳርጋቸው ትልቅ ፕሮግራም ተይዞለት ይፋ የተደረገ ፕሮጀክት ነበረ። ይሄ ፕሮጀክት የት ነው? ይህንንም እንጠይቃለን። ከደረቅ ወደብ ጋር በተገናኘ በተለያዩ አካባቢዎች የደረቅ ወደብ በተመለከተ እንደዚሁ ፕሮጀክቶች ይፋ ተደርገው ነበረ። ይገነባሉ፣ አገልግሎት ይሰጣሉ፣ ከፍተኛ የኢኮኖሚ ትስስር ይፈጥራሉ የተባሉ የት ናቸው? ለምሳሌ ደብረ ታቦር አካባቢ የነበረው የት ነው አሁን ያለው? የወረታ መሰለኝ ስያሜው። እነዚህን ጥያቄዎች ኢኮኖሚ አሁን በተባለው ልክ እየተንቀሳቀሱ ነው ወይ? ከአውሮፕላን ማረፊያ አንጻር የደብረ ማርቆስ አውሮፕላን ማረፊያ ምን ላይ ነው ያለው? የደብረ ታቦር አውሮፕላን ማረፊያ የት ነው ያለው? አሁን እንግዲህ አንዳንዶቹ አስቂኝ ይመስላሉ፣ ግን ህመም ናቸው።
ማለት ማህበራዊ ሚዲያ ላይ ሰዎች በዚህ ጉዳይ የሚያነሷቸው መጨመር ያስፈልጋል።
ግን ህመም ናቸው።
የደብረ ማርቆሱ የት አለ ሲባል ባለፈው ስንዴ ተዘርቶበታል የሚል ጨዋታ እያየው ነበር በላይ።
አዎ፣ ይህን ያህል ህመም ነው። አየህ፣
የደብረ ታቦሩ ሲባል እሱም ድንች ተዘርቶበታል።
እና እነዚህን ፕሮጀክቶች እናነሳለን። በጣም በርካታ ፕሮጀክቶች ናቸው እየመከኑ የቀሩት ወይም ደግሞ በምን ሁኔታ ላይ እንዳሉ እንኳን መንግስት ክትትል እንኳን የማይሰጥና መረጃ የማይሰጥ። ይሄ ህዝብ ምርጫ ሲመጣ እነዚህ ፕሮጀክቶች ማማለያዎች ናቸው። ለምሳሌ እነዚህ ኤርፖርቶች በምርጫ ወቅት ትልቅ ቅስቀሳ የተሰራባቸው ናቸው። ከዛ በኋላ ምንድን ነው እየተደረገባቸው ያሉት? ለውጥ መጣ እንደተባለ አሁን ያልኩትን የሲሚንቶ ፋብሪካ ጨምሮ ብዙ አማላይ የሆኑ ፕሮጀክቶችን ያመጣሉ። በንግግር ደረጃ መቼም ባህር ዳር የዋካንዳን ፕሮጀክት እንተገብራለን ብለው ብዙ ጉድ ያሰኙ ሰዎች ናቸው ከአንድ የውጭ ግለሰብ ጋር በአማራ ቴሌቪዥን የተዘገበ ነው። አንዳንዶቹ የሚፈጸሙ ናቸው ወይ ብሎ መጠየቅስ እንዲያው ክልሉ ዝም ብሎ ነው ወይ በዘፈቀደ የሚንቀሳቀሰው? እነዚህ እንድናነሳ ነው። በጣም ብዙ ናቸው ፕሮጀክቶቹ በተለያዩ አካባቢዎች ግን መነሻ እንዲሆኑ ብቻ ነው።
አዎ፣ በላይ እስኪ እንደው ለንጽጽር እንየውና የ2010 ህዝባዊ እንቅስቃሴ እያየለ ሲመጣ እንግዲህ እንደምታስታውሰው በወቅቱ የክልሉ አስተዳደር የነበሩት አቶ ገዱ አንዳርጋቸው ከደጀን ጀምረው እንግዲህ ድፍን ጎጃምን ይዘው እዛ በጎንደር አቋርጠው ወሎን ይዘው እዚህ ደብረ ብርሃን ድረስ 28 ፕሮጀክቶችን የመሰረት ድንጋይ አስቀምጠው ነበር። እንደምታስታውሰው እንግዲህ አሁን አንዳንዶቹ የጠራቸው አሉ። የደብረ ታቦር ችፑድ ፋብሪካ፣ የደብረ ታቦር ስቴዲየም፣ የወረታ ችፑድ ፋብሪካ፣ የወልዲያ ችፑድ ፋብሪካ። ወደ ደብረ ብርሃን ስንመጣ ደግሞ ሌሎች የመደበኛ ፋብሪካዎችን ጭምር መሰረት ድንጋይ አስቀምጠው ነበረ። አንዱም አልሄደም፣ አንዱም እስካሁን አልተፈጸመም። አሁን ደግሞ በወቅታዊነት ክልል ውስጥ በዋነኛነት የሲሚንቶ ገበያ ከፍተኛ ሻጥር እየተፈጸመበት ነው የሚል ነገር አለ። በላይ ሁለት ነገር ነው ባለፈው ሲነሳ የነበረው። አንዱ እንግዲህ ብዙዎቹ የሲሚንቶ ፋብሪካዎች ከአማራ ክልል ውጭ በመሆናቸው ምክንያት የሲሚንቶ ገበያ የመጀመሪያው እንግዲህ ከትግራይ በስፋት ወደ አማራ ክልል ሲሚንቶ ይቀርብ ነበረ። እሱ የመሰቦ ሲሚንቶ ፋብሪካ መቀሌ መቀመጡን ተከትሎ እንግዲህ ወደ አማራ ክልል የሄዱትን የቻይና የሲሚንቶ ፕሮጀክቶች ገበያ ይሻማሉ በሚል ህወሓት ወደዛ አካባቢ ተግባራዊ እንዳይደረጉ ማድረጋቸውን እናስታውሳለን። አሁንም አብዛኞቹ የሲሚንቶ ፋብሪካዎች እዚህ መሀል ሀገር በመሆናቸው በተለይ ከአዲስ አበባና አዲስ አበባ ዙሪያ በመሆናቸው ወደዛ አሁን የሲሚንቶ ገበያው ላይ ያለውን አሻጥር አሁን ግንባታ በሚያስቆም ደረጃ ነው ያለው የሚባል ነገርም አለ። ሁለት ነገር ነው። ሰው ከአዲስ አበባ ከአማራ ክልል ወደ አዲስ አበባ ሰዎች እንዳይገቡ እገታ ይደረጋል። ሲሚንቶ ደግሞ በአንጻሩ ከአዲስ አበባ ወደ አማራ ክልል እንዳይሄድ አሻጥርና ገደብ ይደረግበታል። ይሄ ሁላ እንግዲህ በወቅታዊነት ህዝቡ እያቀረበው ያለው አቤቱታ ነው። በመሰረታዊነት ግን በላይ የእነዚህ ሁሉ ችግሮች ምክንያት ምንድን ነው ወደሚለው ብንሄድ የተሻለ ነው የሚሆነው። አማራ ክልል ውስጥ ፕሮጀክት
ምክንያት ትክክል በለጠ፣ ወደ እሱ እንመጣለን። ከሱ በፊት በተመሳሳይ የመሰረት ድንጋይ በማስቀመጥ ህዝቡን ለልማትና ፕሮጀክቶችን ለመፈጸም በማንቀሳቀስ እኩል ጅማሬ የነበራቸው የኦሮሚያ ክልል ፕሮጀክቶች እንዴት ነው እየተፈጸሙ ያሉት የሚለውን ከአቶ ሽመልስ አብዲሳና ሌሎች የክልሉ የስራ ኃላፊዎች ከሚያሳዩቸው የፕሮጀክት ምረቃዎች በተግባር ስለሆነ የሚታዩ ነገሮች ስላሉ ውስጡ ተሟልቷል አልተሟላም ሌላ ጉዳይ።
እውነት ነው በላይ አዎ፣ በላይ ትክክል ነህ፣ ትክክል
ቢያንስ ትምህርት ቤቶች ተገንብተው እያየን ነው። የመጠጥ ውሃ፣ ሌሎቹ ተገንብተው እያየን ነው።
ትክክል ነው በላይ
ለዛውም በፈታኝ ሁኔታ ውስጡ ነው። ስለዚህ ንጽጽሩንም ለማየት ነው ለምን አልሆነም የሚለው ከጦርነቱ ጀምሮ ሌሎችን ማንሳት እንችላለን።
ልክ ነው። አይ ልክ ነው። አይ ልክ ነው። እንደው የኦሮሚያ ክልልን አፈጻጸም በባሪያነት ማቅረብ ይቻላል። በላይ እንደው አንድ ጓደኛ የነገረኝን እዚህ ላይ ማንሳት ያስፈልጋል። የኦሮሚያ ክልል የእርሻ መካናይዜሽን ለማሳደግ የሚለውን ፕሮጀክት የትራክተር እና የ combine harvester ወይም ደግሞ የማጨጃ እና የማረሻ ማሽኖችን በማስገባት በኩል ራሳቸው ሽመልስ አብዲሳ ጉዳዩ እንዴት እንደሚከታተሉት የትራንስፖርት ላይ የሚሰራ ጓደኛችን ነው። እንግዲህ እቃዎችን ከጅቡቲ የሚያጓጉዙ ናቸው። ሌሊት ሁሉ እየደወሉ ጅቡቲ ወደብ ድረስ እየሄዱ እየተከታተሉ እንዴት ለአርሶ አደሩ የእርሻ መሳሪያዎችን እንደሚያቀርቡ በአግራሞት ነው የነገረኝ። እንግዲህ እዛ ያለውን አፈጻጸም ነው። ይሄ የትምህርት ቤቶች ፕሮጀክት አለ። እንግዲህ 5000 አካባቢ ትምህርት ቤቶችን እንሰራለን በማህበረሰብና በመንግስት ተብሎ ኦሮሚያ ክልል ውስጥ ያለውን አፈጻጸም እንመለከተው ነው። በላይ ኦሮሚያ ክልል ከክልሉ ባሻገር ትምህርት ቤቱ እንኳ ያስፈልጋቸዋል ባላቸው እንደ አዲስ አበባ ባሉ ትልልቅ ከተሞች እንኳ በኦሮሞኛ አፋቸውን የሚፈቱ ተማሪዎች ትምህርት ቤቶችን ለመስራት እየሄደበት ያለውን እርቀት ስትመለከተው፣ አማራ ክልል ያለውን የትምህርት ሁኔታ በላይ እንግዲህ አልማ 2010 አብሮ ለማንሳት አልማ 2010 ባወጣው ሪፖርት መሰረት በክልል ውስጥ ያሉ የትምህርት ቤቶች የጥራት ደረጃ ሲታይ 87% የክልሉ የትምህርት ቤቶች ጥራት ህዳር እንግዲህ ይህን መረጃ ለማየት ለሚፈልጉ ሰዎች ህዳር 2012 ዓመተ ምህረት ነው አልማ ያወጣው ይህን ሪፖርት። በክልሉ 87% የሚሆኑ ትምህርት ቤቶች ከደረጃ በታች ናቸው ተብሏል። ይሄ እንግዲህ በትልቆቹ ከተሞች ደግሞ ይበረታል። በላይ በጎንደር ከተማን በናሙናነት ስትወስድ የትምህርት ቤቶቹ ጥራት 3% ብቻ ነው፣ 97% ከደረጃ በታች ናቸው። እና ዞሮ ዞሮ እነዚህን ነገሮች ስትመለከት በላይ ክልሉ ውስጥ ያለው የአመራር የፖለቲካ ቁርጠኝነትና ከፌዴራል መንግስቱ እና የህገ መንግስቱ የፌዴሬሽኑ አወቃቀር ባሻገር ካለው አሻጥር ባሻገር የክልሉ መንግስት ቁርጠኝነት ምንድን ነው የሚለውን ማየት ያስፈልጋል። እንግዲህ ይሄ አንዱ በመሰረታዊነት የሚነሳው እዛ ያለው እንግዲህ የአመራሩ ጉዳይ ነው በውል መታየት ያለበት። የፕሮጀክት ሽግግር የፕሮጀክት ማስተላለፍ ያለ ሁሉ አይመስለኝም። እኔ ዝም ብዬ አሁን ስመለከተው በላይ እነዛ ሁሉ መሰረት ድንጋይ የተቀመጠላቸው ፕሮጀክቶች ከምን ደረሱ፣ ህዝብ ይጠይቀናል ብሎ የሚመጡ ሰዎች ካለፉ ሰዎች ደግሞ ወይ ደግሞ የሚሄዱ ሰዎች ለሚመጡ ሰዎች ርክክብ ያለ ሁሉ አይመስለኝም። በክልሉ በቋሚነትም ተቋቁሞ ይህንን የሚከታተልም ያለ አይመስለኝም። ለሆይ ሆይታ ብቻ ነው የምታየው። የህዝብ ጥያቄ ካየለ ወይ ደግሞ ሰሞኑን እንግዲህ ዝም ብለህ የሰሞኑ ምልከታ በላይ የፌዴራል የውሃና ኢነርጂ ሚኒስትርን ጨምሮ የክልሉ ርዕሰ መስተዳድር ጎንደር የሄዱት ህዝቡ የጎርፍ ውሃ እየጠጣ ነው የሚል ማህበራዊ ሚዲያው ላይ ጩኸት ስለበረከተ ነው። ይህንን event based የሆነ ስራ ነው እየሰሩ ያሉት፣ ወይ ደግሞ የክስተቶችን ወይ ደግሞ ነገሮችን ለማብረድ እየሄዱ ነው ያሉት። ያ ሁሉ 28 ፕሮጀክት፣ በተለይ ትልልቆቹ ፕሮጀክቶች 2010 የመሰረት ድንጋይ እየተጣለው የህዝቡን የለውጥ ጥያቄ ለመቀልበስ የስራ ዕድል እንፈጥራለን ከማለት አንጻር ነበር። አሁን በክልሉ ውስጥ ባለፈው ዓመት እንግዲህ በተደረገ ጥናት 2013 ማለት ነው፣ በክልሉ ውስጥ የስራ አጥነት ፍላጎት 26% ደርሷል። 26% ደርሷል። ይሄ ወዴት ነው የሚያመራው? ከዚህ ጀርባ ያለው አመራሩ ቁጭ ብሎ የህዝብን ተጠቃሚነት ከመስራት አንጻር ያለው ሚና ምንድን ነው? በሚመጡበት ጊዜ በቡድን የተቧደኑ ፖለቲካዊ ሽኩቻ፣ የጥቅም ሽኩቻ እየሰሩ ከማለፍ ባለፈ እየሰሩ ያሉት ነገር ምንድን ነው? ይሄ ልማት ብቻ አይደለም በላይ ህዝቡንም ከአደጋ በመጠበቅ በኩል የመጨረሻው አሁን ልማት በልማት ተጠቃሚ ማድረጉ ወደ ጎን ይቀመጥና ህዝቡን በተገማች ጉዳዮች የዛሬ ዓመት ህወሓት ወረራ ሊያደርግ እንደሚችል ሪፖርት እየደረሳቸው ይህንን የሚመለከታቸው የወታደራዊ ሙያ ያላቸው ሰዎች መረጃ አቅርበውላቸው አሁን በተለያዩ የሀገሪቱ አካባቢዎች በአማራ ህዝብ ላይ ያነጣጠሩ አደጋዎችን በተለይ የደህንነት ጉዳዮችን እንኳን በተመለከተ እየወሰዷቸው ያሏቸው አቋሞች ስትመለከት አሁንም ገና ብዙ የሚሰራ ስራ እንዳለ ነው የምትመለከተው። እና እንደው እኔ ካልኩት ባሻገር አብረህ የችግሮቹና የመፍትሄ አቅጣጫዎች የምትላቸውን አንተም ብትጨምር።
ጥሩ በለጠ፣ የክልሉ መንግስትን ሁኔታ ስንመለከት ምናልባት አንዳንዶቹ በጦርነት ውስጥ ሆኖ እንዴት የተለየ ነገር እንዲፈጠር ትጠብቃላችሁ የሚል ጥያቄ ሊመጣ ይችላል። ለዛም ነው ቀደም ብሎ የነበሩ ፕሮጀክቶችንም ማንሳት ያስፈለገው። ከጦርነት በፊት ምን አከናውኖ ነበረ፣ አሁን ከጦርነት በኋላስ ምን ተከናወነ የሚለውንም በዛው ስለሚያሳይ ነው። In fact ጦርነቱ ራሱ እንደ አንድ ፕሮጀክት ነው። አንተ እንዳነሳው ማስቀረት የሚቻልባቸውን ሁኔታዎች መምከር ቢመጣም በልኩ አጠቃላይ መንግስታዊ አገልግሎት ቁሞ እኮ ነው ጦርነት ውስጥ የተገባው። በክተት ታስታውሳለህ በለጠ። ሁሉም በጀት ሁሉም ስራ ወደ ጦርነት ተብሎ ነው። ስራ ሙሉ ቁሞ በጀት እንዳለ ወደ ጦርነቱ ዙሮ በዛ ወቅት እንግዲህ የተፈጸመውን ዘረፋ ተው እንግዲህ የአጣሪ ኮሚቴ ገብቶ የሚያጣራ ቢኖር መቼስ ጉድ ነው። ያንን ሰበብ እየተደረገ ይወጣ የነበረው ገንዘብ ከህብረተሰብ ከሚሰበሰበው ባሻገር እና እንዲያው ግን በመደበኛ ጊዜ ምን ተሰርቷል የሚለውን ስለሚያሳይ ነው። ለምሳሌ ከጦርነቱ በፊት ነው ቅድም ያነሳሁትኝ በ6 ወር ይጠናቀቃል የተባለ አዳሪ ትምህርት ቤት 2011 ላይ ነው ፕሮጀክቱ ይፋ የተደረገው አይደለም። ጦርነቱ የመጣው መቼ ነው ብለህ ማየት ትችላለህ። እና በፈተናም ውስጥ ሆነው የኦሮሚያ ክልል ያከናወነውን እየገለጽን ነው። ጦርነት ውስጥ ነው እሱም ያለው በቀጥታ
ያውም 8 ዞኖቹ በጸጥታ ችግር ውስጥ።
አዎ፣ ልክ እንደ አማራ ክልል በቀጥታ ሊባል በሚችል ደረጃ ነው። ህወሓት በቀጥታ አማራ ክልል ላይ የከፈተውን ጦርነት ልንወስድ እንችላለን። መጠኑና መልኩ ይለያይ እንደሆነ ነው እንጂ ሸኔ በተመሳሳይ ያው ማንነት ተኮር ጥቃቱ ምኑ እንዳለ ሆኖ ግን የብልጽግና ካድሬ ሁሉ አብሮ እየተገደለ ነው። ይሄ ምንም fact ስለሆነ ወለጋ ላይ ብዙ የብልጽግና ካድሬ ተገድሏል በሸኔ። ጦርነት ነው፣ ግድያ ነው ሲፈጸም የቆየው። አሁንም ቢሆን ስራዎች የማይሰሩባቸው የክልሉ አካባቢዎች እያሉም ነው እንግዲህ እያሉም ግን ደግሞ አንጻራዊ ሰላም ባለባቸው አካባቢዎች ይህን ሰርተዋል ነው ይህን ሰርተዋል። አንጻራዊ ሰላም የነበረባቸው የክልሉ አካባቢዎች ነበሩ። ዋና ከተማው ባህር ዳርን ጨምሮ ከጦርነት ቀጠና ውጭ የነበሩት ከጦርነቱ በፊት ሊሰሩ የሚችሉትንም አልሰሩም። ከጦርነቱ በኋላ አሁንም ደግሞ ፕሮጀክቶችን በተመለከተ የሚያሳዩህ ምንድን ነው? ሽብረቃ ነው የሚያሳዩ። ቅድም እንዳልኩት ምናልባት በኪሎ ሜትር እንኳን ያልተገለጸ አንድ ኮብልስቶን ላይ ሲመርቁ ያሳዩና ከዛ በኋላ ሽብረቃ ነው አዳራሽ ገብቶ ሲሸላለሙ ነው የምታያቸው። ካባ ሲለብሱ ነው የምታያቸው። ምናልባት በካባው የወጣበት ወጪ ብዙ የህዝብ መገልገያ ሽንት ቤቶችን ሊገነባ ይችል ይሆናል። ትምህርት ቤቶች አካባቢ የሽንት ቤት የውሃ ቱቦችን መዘርጋት ሊሰራ ይችላል። ያን ያህል ነው በትክክል መታሰብ ካለበት። አሁን ወልዲያ ናቸው በዛሬው ዕለት፣ በትናንትናው ዕለት ደብረ ታቦር የነበረውን አይተዋል። የፋና ዘገባ በ160 ሚሊዮን ብር 40 ፕሮጀክቶች እንደተገነቡ ይገልጻል። የአማራ ቴሌቪዥን ዘገባ ደግሞ በ131 ሚሊዮን 40። እንዴት አይነት ፕሮጀክቶች ናቸው? 40 ፕሮጀክቶቹ በ131 ሚሊዮን እንዴት ያሉ ፕሮጀክቶች ናቸው? በለጠ ንገረኝ እስኪ። በመንግስት የሚከናወኑ፣ በግለሰቦች አይደለም፣ በግል ባለሀብቶች አይደለም፣ በመንግስት የሚከናወኑ አንድ ትልቅ የዞን ከተማ ላይ እንደምን ያሉ ፕሮጀክቶች ናቸው? ቅድም እንዳልናቸው ያሉ አዳሪ ትምህርት ቤቶች በብዙ ሚሊዮን የሚገነቡ ናቸው። እነሱ ቢሆኑ ኑሮ እሰየው ነበር።
ብዙ ህዝብን ነው ተጠቃሚ የሚያደርጉት። መንገዶቹ በተግባር አሁን ከሚያሳዩት ባሻገር ይሄ ኪሎ ሜትር ከዚህ እስከዚህ ከ40 ፕሮጀክቶቹ ቢያንስ ለምንድን ነው 10ሩን እንኳን የማይጠቅሱት? ቢያንስ 10ሩን ተፈጽመዋል። Really እነዚህ እንዲሁ ጥቃቅን መሆናቸው ብቻ ተወው፣ ግድ የለም ይሁኑ፣ ተፈጽመዋል ወይ ነው። እና እንደ መውጫ ያልከው እንደ መፍትሄ በለጠ በትክክል የአቅም ችግር ነው የሚታየው። የአቅም ችግር ነው። ፕሮጀክቶችን የመከታተል አቅም የክልሉ መንግስት አለው ወይ? የመፈጸም ብቻ አይደለም የመከታተል፣ እንዲያው የመፈጸም ግድ የለም። የውጭ ድርጅቶችም ለምሳሌ ደጀን በውጭ ኩባንያ ይሰራል ተብሎ የታሰበ ነበር። ይከታተላል ወይ? Institutional memory የሚባለው አለው ወይ? ለምሳሌ አንተ የሆነ ቢሮ ላይ ኃላፊ ስትሆን ለእኔ የምታስረክበኝ ነገር እስካከናወንከው እስከ ጉድለቱ ያ አለ ወይ አለ ወይ? ያ ምናልባት ይሄ ባለፈው አፈና ተፈጸመበት የተባለው ምክር ቤት እንዲህ አይነት ፕሮጀክቶችን ያስታውሳቸዋል፣ ያውቃቸዋል፣ ይቆጣጠራል ወይ? ተጠሪ መስሪያ ቤቶችን ሪፖርት በደንብ ያዳምጣል ወይ? ለምሳሌ ንጋት የሚባለው ድርጅት ነው አንዱ ጥረት የነበረው። የፕሮጀክቶችን አፈጻጸም አያፍርባቸውም ወይ? በየጊዜው የአልማ የትምህርት ቤቶች ፕሮጀክት አማራ ክልልን ከዳስ ትምህርት ቤት ውጭ እናደርጋለን ብለው በየጊዜው እቅድ ያወጣሉ። በሚያሳዝን ሁኔታ እነዛን ዳስ ትምህርት ቤቶች እንኳን ቆሞ ማናገኝበት ጊዜ ነው አሁን የመጣ ነው። እና እንዲህ አይነት ህዝብን የማታለል፣ ምርጫ ሲኖር የእነሱን ሆይ ሆይታ ማድመቅ ሲፈልጉ ህዝብ ትዝም ይላቸው፣ በመደበኛ ጊዜ ስራቸውን የማይሰሩ እንዲህ አይነት የተቋምና የአመራር ይዞ ይሄ አካባቢው የክልሉ ህዝብ የተሻለ የኢኮኖሚ ተጠቃሚ ይሆናል ብሎ ማሰብ እንደምን ይቻላል? መቼስ ታውቋለህ፣ በዓለም ባንክ ሪፖርት መሰረት በዓለም ላይ ድሃ ከሚባል አካባቢ ነው አማራ ክልል፣ በዓለም ላይ ድሃ ከሚባል። ይሄ አያሳፍራቸውም። ይሄ አያሳፍራቸው። እንደማያሳፍራቸው የምታየው ደግሞ አሁን በምልክ ሽብረቃቸው ነው። ሊያፍሩ የሚገባው የነበረው ነው። ይህን ህዝብ እየመራሁኝ ትልቅ ልሆን አልችልም፣ ትልቅ ልሆን አልችልም፣ መሆንም ስለማይቻል። የተሻለ ህዝብ ስትመራ የህብረተሰቡን ለውጥ ስታይ አንተ ትልቅ ትሆናለህ። ምንም ጥያቄ የለውም። የአማራ ክልል እዛ ያለው ህዝብ ኑሮ ሲሻሻል የክልሉ ርዕሰ መስተዳደር መሆን ያጓጓል፣ ያኮራል፣ አንገትን ቀና ያስደርጋል። በድህነት የሚቆራመድ፣ ፕሮጀክት ጀምሮ የማይፈጽም፣ ትምህርት ቤት ውሎ የማይገባ ተማሪ ያለበት እንዲህ አይነት ሲሆን ደግሞ ማፈር ነው ያለብን። ምን ስላላረኩ እና ደግሞ ቁጭት ሊፈጠር ይገባል። እና ከዛ አንጻር ነው ማየው።
አዎ፣ እንደው ከልማቱ ባሻገር አሁን ቅርብ ጊዜ ያለው መደበኛ የጸጥታ ኃይል ግንባታው ላይም ይህ ስልጠና ወጣ ገባ መሆንና መቋረጥ አለ የሚባል ነገርም አለ። እንግዲህ በተለይ አሁን ህዝቡ ካለበት አሁናዊ የህልውና አደጋ አንጻር የጸጥታ ኃይሉን ማበረታታትና መገንባት አንድ መሰረታዊ ጉዳይ ነው። የህዝቡን በዘላቂነት በህይወት የመኖር ዋስትናውን ለማረጋገጥ እና እሱም ወጣ ገባ የሆኑ ጉዳዮች አሉበት፣ የሌሎች አካላት ጣልቃ ገብነት አለበት የሚባል ነገር አለ። ይሄ የባሰው ነው በላይ፣ ይሄ የባሰው ነው። የጎርፍ ውሃ እንኳ ጠጥተህ በህይወት የማትኖርበት፣ ይህ ህዝብ እንግዲህ ዙሪያውን ከተከበበበትና ካለው አጠቃላይ ውጫዊም ውስጣዊ ሁኔታ አንጻር ስትመለከተው የጸጥታ ኃይል ግንባታው እሱን የማጠናከር ስልጠና ወጣ ገባ መሆኑ፣ አልፎ አልፎ መቋረጡ ወይ ደግሞ በሶስተኛ ወገን ፍላጎት ልክ መሆኑ ግንባታው ወይ ደግሞ አደረጃጀቱ እሱ እንግዲህ የሚያመጣው አደጋ ደግሞ የተለየ ነው። ይህንም አብሮ መታየት ያለበት ጉዳይ ስለሆነ ነው ያነሳሁት።
በጣም አመሰግናለሁ በለጠ። ያው የ12,000፣ 15,000፣ 16,000 እያሉ በተለያየ ቁጥሩን ይጠሩታል። ህዝብ ህዝብ ነው የሚባለው። ይሄ ተጠርጣሪ የማይባል ህዝብ አስረው በኩራት ሪፖርት ከማቅረብ ይህንን ለምንድን ነው የስራ እድል ያልፈጠርኩለት፣ ለምንድን ነው ወደ አምራችነት ያልቀየርኩት ብለው መጸጸት ቢችሉ እንዴት ያለው የሚያስብ መንግስት ባህሪ መሰለ በለጠ። ይህን ያህል ተጠርጣሪ አሰርሁኝ እያሉ ፋኖን ከማሳደድ፣ በደህናው ጊዜ ጥሪ ያደረጉላቸውን አካላትና አብሯቸው የተሰለፉ ሰዎችን ከማሳደድ ከጸጥታ አንጻር ጸጥታ በባህሪው ወደ አምራችነት፣ ወደ ልማት፣ ወደ ስራ መሰማራትን ስለሚጠይቅ ህብረተሰቡ የሆነ ሰላም የሚመጣው በዛ ስለሆነ ያንን ሳያደርጉ ቀጥታ ብዙ በጀት መድበው ብዙ የጸጥታ ኃይል አሰማርተው ወደዚህ ነው የሄዱት እና ይህም አንድ እንደ ፕሮጀክት የሚታይ ነው በለጠ። በመጨረሻ ይሄ ለውጥ መጣ ሲባል በስቴዲየም ለተሰበሰበ ህዝብ አንገቱን ከዚህ በኋላ አማራ ህዝብ አንገቱን አይደፋም፣ አንገቱን እንዲደፋ አናደርግም ተብሎ ቃል ተገብቶለት ነበርና ከጸጥታም ከልማትም ከዘርፈ ብዙ ከሆነ ጉዳይ ጋር ነው የሚታየው። ይሄ ቅድም ካልኩት የስነ ልቦና ከፍታንም አብሮ መገንባትን የሚጠይቅ ነው። ከዛ አንጻር ምን አከናውናናል፣ ቃላችን የት ጋ ነው ብሎ ቃላቸውን እንዲገመግሙ በመጨረሻ ይህንን መልእክት አስተላልፈን ነው መዝጋት የምንፈልገው። በለጠ በጣም አመሰግናለሁ። ያው ደጋግመን እንመጣበት ይሆናል። እያንዳንዱን ፕሮጀክትም በዝርዝር ጉድለቶች ቢኖሩ ጥቆማ መስጠት የሚፈልጉ ቢኖሩ በየፕሮጀክቶቹ ተሳትፎ ያላቸው ተቆርቋሪ የሆኑ የመንግስት አካላት እንዲህ አይነት የህብረተሰብ ጥያቄ በዚህ መልኩ ተዳፍኖ ቀርቷል፣ ህዝብ ሊያውቀው ይገባል፣ ህዝብ መጠየቅ አለበት ብሎ ጥቆማ ሊሰጡን የሚችሉ ማናቸውም አካላት ቢመጡ ደግሞ በጣም ደስ እያለን ይህንን ፕሮጀክት ይህንን የአጠቃላይ የክልሉን ሁኔታ ልንመለስበት እንሞክራለን። በህዝብ ደረጃም ደግሞ ጥያቄ ማንሳት ስላለበት ጥያቄ ማንሳት አለበት። በዚህ ወቅት ድምጻችን ፈልጋችሁ ይህንን ቃል ገብታችሁልን ነበር የታደረሳችሁት ብሎ የሚጠይቅ ህዝብ መኖር ስላለበት በጣም አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃና የውይይት ዝግጅታችን ይህን ይመስል ነበረ። በሌሎች ክፍለ ጊዜዎች ሌሎች ዝግጅቶችን ይዘን እንገናኛለን። ሰላም ቆዩን።